በቆሎ ለልጆች አቅም፣ ቅልጥፍናና ለልብ ጤና ጠቃሚ ነው። ይህ በቀላሉ ልናገኘው የምንችለው ምግብ ለልጆች ብዙ ጥቅም አለው። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ዛሬ የበቆሎን ጥቅምና አዘገጃጀት እናያለን። ልጆች በቆሎን ከ6 ወር እስከ 8 ወር ድረስ መጀመር እንደሚችሉ ባለሙያዎች ይናገራሉ። በቆሎ ለህፃናት ብዙ አይነት ጠቀሜታ ያስገኛል። በውስጡ ያለው ካርቦሃይድሬት እና ቫይታሚን ሲ፣ ቫይታሚን ቢ፣ ፋይበር እና ሌሎች ንጥረ ነገሮች ለልጆች ጠቃሚ ናቸው። ሁለተኛው ጥቅም ደግሞ ልጆች አቅም እንዲኖራቸው ያደርጋል። በውስጡ ያለው ጤናማ ካርቦሃይድሬት ልጆች energy እንዲኖራቸው ያደርጋል። ቀልጣፋ እንዲሆኑ፣ በደንብ እንዲንቀሳቀሱ አስተዋጽኦ ያደርጋል። ሶስተኛው ጥቅም ደግሞ በውስጡ ያለው ፋይበር ለልጆች ቀላል የሆነ የምግብ መፈጨት እንዲኖር ያደርጋል። በተጨማሪም የሆድ ድርቀትን ይከላከልላቸዋል። አራተኛው ደግሞ በውስጡ ያለው ንጥረ ነገር የልጆችን የአይን ጤና ለመጠበቅ ያግዛል። አምስተኛው በውስጡ ያለው ቫይታሚን ሲ ደግሞ ልጆች ጠንካራ የበሽታ መከላከል ኃይል እንዲኖራቸው ያደርጋል። በቆሎ ከሌሎች ጤናማ ምግቦች ጋር ሲዘጋጅ ህጻናት የበሽታ መከላከል ኃይላቸው እንዲጨምርና ቶሎ በበሽታ እንዳይጠቁም ሊያደርጋቸው ይችላል። አንዳንድ ጥናቶች በቆሎ በውስጡ ያለው ንጥረ ነገር የህፃናትን የልብ ጤና እንደሚጠብቅ ያስረዳሉ። ምክንያቱም በውስጡ ያለው ፖታሺየምና ፋይበር ጤናማ የደም እንቅስቃሴ እንዲኖር ስለሚያደርግ ነው። ይህ ጥቅም የሚገኘው በቆሎን አልፎ አልፎ በመመገብ ሳይሆን በሳምንት ከ2 እስከ 3 ጊዜ ስንሰጣቸው ነው። አሁን ወደ አሰራሩ እንሄዳለን። በቆሎን ዛሬ የማዘጋጀው ከካሮት ጋር ነው። ስለ ካሮት ከዚህ በፊት የሰራሁት ቪዲዮ አለ። ይህ ቪዲዮ ለብዙ ወላጆች ይጠቅማል ብዬ አስባለሁ። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።